በትምህርት ደረጃ አስተማሪ ወይም ዶክተር ለመሆን ይፈልጋሉ።
ዶክተር መሆን ትፈልጋለህ?
አዎ።
መልስ አላችሁ? እስኪ ዝርዝር ዝርዝር ያላችሁ እስቲ አለ? እዚህ ጋር አንድ ዝርዝር አግኝቻለሁ። ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን፣ ሰላማችሁ ብዝት ይበልን። ዛሬ እጅግ በጣም ደስ በሚል ሀሳብ ተመልሼ መጥቻለሁ። በእጅ የያዝኩት ምን ይመስላችኋል? የሊስትሮ እቃ። ዛሬ ናሂ ቀኑን ሙሉ ሊስትሮ እየሰራ ይውላል። ምን አይነት ስሜት እንዳለው፣ ስራው ምን ያህል አድካሚ እንደሆነ፣ ምን ያህል ለስራው ክብር መስጠት እንዳለብን በዚህ በኩል ልናሳያችሁ ወደናል። ለማንኛውም ከጎኔ አንድ ወንድሜ አለ፣ የዚህ ሊስትሮ ባለቤት። ዛሬ እንግዲህ እሱን አሳርፌው እኔ እየሰራው ውላለሁ። ቤተሰቦቻችን፣ ምን አይነት ስሜት እንዳለው፣ ምን አይነት የስራው ውጣ ውረድ እንዳለው ያለውን ነገር ሙሉ እናሳያችኋለሁ። ለማንኛውም ና ወንድሜ አንዴ። እሺ፣ እንዴት ነህ? ሁሉ ሰላም?
ሰላም።
ስምህ ማን ነው?
ያዕቆብ።
ያዕቆብ። ያዕቆብ ከየት ነው?
ኮካቴ።
ከኮካቴ። እሺ፣ ምን እየሰራ ነው የምትተዳደረው?
ሊስትሮ እየሰራ።
ሊስትሮ እየሰራክ። እንግዲህ ስራው እንዴት ነው?
ጥሩ ነው።
ጥሩ ነው አይደለ? እንዴት ያደክማል?
አይደለም።
ስራው ላይ በጣም አስቸጋሪ ነገር የምትለው ምንድን ነው?
አስቸጋሪ ነገር የለም።
የለም አይደለ?
አዎ፣ ጥሩ ስራ።
ለስራ ሁሌም መነሳሳት አለብን አይደለ? ከአንተ ወጣቶች ብዙ ነገር ይማራሉ። ስምህን ግን በድጋሚ እስኪ ንገረን።
ያዕቆብ።
ያዕቆብ ይባላል። ዛሬ ከወንድሜ ያዕቆብ ጋር አስደሳች ቀን እናሳልፋለን። አብሬው ሊስትሮ እየሰራው እሱን አሳርፈዋለሁ። የቀን ገቢውን እንግዲህ ለወንድሜ ያዕቆብ የምሰጠው ይሆናል። ቤተሰቦቻችን የትም ሳትሄዱ ተከታተሉ። ሙሉ ያለውን ፕሮግራም ከተማ ሊስትሮ እየጠረኩኝ ያለውን ነገር አሳያችኋለሁ። ለማንኛውም እስቲ ካሜራማን ወደፊት ምራን እንሂድ። እሺ ቤተሰቦቻችን፣ ዛሬ እንደነገርኳችሁ ሊስትሮ እየሰራው ውላለሁ። በተጨማሪ ደግሞ የሰራሁትን ሙሉ ገንዘብ ለሱ ሰጠዋለሁ፣ ጨምሬም surprise አደርገዋለሁ። ቤተሰቦች በማያስበው ሁኔታ። ለማንኛውም የስራ ትንሽ ትልቅ የለውም። የስራን ትልቅነት ክቡርነት ለማሳየት ዛሬ አብረን ሊስትሮ እየሰራ እንውላለን። ለማንኛውም ተከተሉ። መንገዱን እያየ እሺ ቤተሰቦቻችን፣ ዛሬ እንግዲህ እዚህ ነው የምንውለው። እሺ ቤተሰቦቻችን፣ ዛሬ እንግዲህ ከጎኔ አንድ እንግዳ አለ። እንግዲህ ስራው ሊስትሮ መስራት ነው። ለማንኛውም እስኪ ስምህን አስተዋውቀኝ።
ያዕቆብ።
ያዕቆብ ይባላል። ያዕቆብ፣ ስራ እንዴት ነው?
ጥሩ ነው።
ጥሩ ነው። እሺ፣ ዛሬ እኔ አንተን እየሰራው እያገዝኩ ነው የምውለው። ምን ይመስላል?
ፍቃደኛ ነው።
ፈቃደኛ ነህ? እሺ፣ በቃ ቀጥታ አሁን ለእኔ ትሰጠኛለህ፣ እኔ እየሰራው ውላለሁ ማለት ነው። ግን አጠገቤ ሆነ አንተን ጥያቄዎችን እጠይቃለሁ። እሺ ቤተሰቦቻችን የትም ሳትሄዱ ተከታተሉ። ዛሬ እንግዲህ ናሂ ሊስትሮ እየሰራ ይውላል። እንደዚሁም ደግሞ የሰራሁትን ገንዘብ ቀጥታ ለእሱ ነው የምሰጠው። የትም ሳትሄዱ ተከታተሉ። ይመቻችሁ። እሺ እንግዲህ ዛሬ ላግዝ ነው። እሺ ያዝልኝ። ስራ እንዴት ነው?
ጥሩ ነው።
እ አሪፍ ነው።
ጥሩ ነው።
እሺ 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 እሺ። እሺ፣ በቀን ምን ያህል ነው የምታገኘው?
እስከ 400 ብር።
400 ብር። ኦ።
ይበቃል።
ያው fresh ስለሆንኩ ነው።
ሶሉ
ሶሉ ነው። እሺ እሺ። ይሄን ስራ ከጀመርክ ምን ያህል ጊዜ ሆነ?
2 ዓመት።
2 ዓመት። እሺ፣ በ2 ዓመት ውስጥ በቀን ምን ያህል ትቆጥባለህ?
50 ብር።
50 ብር። ባንክ ነው የምታስገባው? እቁብ ትጥላለህ? ኦ፣ በጣም ጎበዝ። ትምህርትህን አቁመሃል ወይስ እንዴት ነው የትምህርት ሁኔታ?
ትምህርት እየተማርኩ።
እየተማርክ ነው? ትምህርት እንዴት ነው?
ጥሩ ነው።
ስንተኛ ክፍል ነህ?
ስምንተኛ።
ስምንተኛ ክፍል። እሺ፣ እንደዚህ ስራ ለማይሰሩ ሰዎች ምን የምትመክረው ምክር አለክ? ስለ ስራ ሳይሰሩ ዝም ብሎ የሚውሉ አሉ። ይህንን ስራ መስራት የማይፈልጉ ማለት ነው። ምን ምክር አለ?
ያው እንደ እኔ መስራት አለብን።
መስራት አለባቸው አይደለ?
አዎ።
ወደፊት እቅድ ምንድን ነው?
እንግዲህ ከዚህ የተሻለ ስራ መስራት።
ከዚህ የተሻለ ምንድን ነው እቅድ?
አዎ። በትምህርት ደረጃ አስተማሪ ወይም ዶክተሬት ለመሆን ይፈልጋሉ።
ዶክተር መሆን ትፈልጋለህ?
አዎ።
እሺ አሁን ስንት ነው ይሄ? ከዚህ ስንት ነው የሚከፍለው?
15።
15 ብር ለአንድ ማጠብ።
አዎ። አዎ።
ግን እንዴት ነው? አሪፍ አጥባለሁ? እስኪ ወደ እሱ አስጠጋ።
አሪፍ ነው፣ አሪፍ ነው።
እንዴት ነኝ?
ትችላለህ። ያው አሪፍ ነው።
የመጀመሪያ ቀን ነው። ያበላሸሁት ነገር አለ?
ችግር የለም። ጥሩ ነው።
እሺ ምንድን ነው የጎደለው? እስቲ አስተያየት ካለ።
ችግር የለም። ይሄ ከደረቀ ያው ይቀባል።
አሪፍ አጽድቻለሁ።
አዎ።
እሺ በጣም አመሰግናለሁ። እሺ ቤተሰቦቻችን እንደምትመለከቱት ዛሬ ሊስትሮ እየሰራው ነው የምውለው። የምሰራውን ገንዘብ ሙሉ ለሙሉ ለሱ ነው የምሰጠው። በተጨማሪ የሚሰጠው ልዩ surprise አለው ከኔ ማለት ነው። ለማንኛውም እየሰራን ነው ቤተሰብ፣ እየሰራችሁ ክረምት ገብቷል። ጭቃው በጣም ከባድ ነው እና ለዚህ ጭቃ በዚህ ጊዜ በጣም ትልቅ ለኛ በተለይ ሀገራችን ላይ ብዙ እንደዚህ በሊስትሮ ስራ የሚተዳደሩ ቤተሰቦቻቸውን የሚያስተዳድሩ ብዙ ወጣቶች አሉና ለነሱ ትልቅ ምስጋናና አክብሮት አለን። እንግዲህ ክረምቱን በማስመልከት አንድ ወንድሜን እንግዲህ እያገዝኩ ውላለሁ። አንድ የስራን ትንሽ ትልቅ እንደሌለው ለማሳየት ነው የመጣሁት። ሁለተኛ ደግሞ አክብሮቴን ለመግለጽ ነው የመጣሁት። ሁላችሁም እንደዚህ በሊስትሮ ስራ ለተደራደሩ ወንድም እህቶቻችሁ ክብር እየሰጣችሁ ብትገለገሉ የሚል ሀሳብ አለኝ። ለማንኛውም እስቲ ቀጣይ የሚሰራ ሰው ካለ እናስገባለን። እስቲ ማን ነው የሚሰራው? እሺ እንግዲህ ስራ ጀምረናል። ቤተሰብ ስራ ቀይረናል። እሺ። እንግዲህ ዛሬ የምሰራው ሙሉ ገቢ ለሱ ይሆናል። ወደፊት ዶክተር መሆን እፈልጋለሁ ብለሃል እና አሁን ላይ ትምህርት ላይ እንዴት ነህ?
ጥሩ እየተማርኩ።
አሪፍ እየተማርክ ነው? እስኪ ይዘህ ስንተኛ ክፍል ደርሰሃል?
አሁን ዘጠነኛ።
ዘጠነኛ ክፍል።
አዎ።
ኦ ዘጠነኛ ክፍል በጣም አሪፍ። ቀጣይ ዓመት ማትሪክ ትፈተናለህ ወይስ እንዴት ነው?
አሁን ቀጣይ ዓመት ዘጠነኛ ክፍል ነው።
ቀጣይ ዓመት ዘጠነኛ ክፍል፣ ከዛ ወደ ዶክተር ለመሆን ነው።
አዎ። አዎ።
ይሳካል እንግዲህ በርታ። አሁን ላይ ምክንያቱ ትምህርትን እንድትማርም እንደዚሁም ራስን እያሻሻልክ እንድትሄድ ይሄ ነገር እያገዘ ነው አይደለ?
አዎ።
መበርታት አለብህ። እንዴት ነው ስራዬ? እንዴት አያችሁት ቤተሰብ?
ጎበዝ ነህ፣ ትችላለህ።
የአንድ ቀን እንትን ነው እንግዲህ።
በፊት እንደሰራ ነው የምትሰራው።
ውሃውን እየጨረስኩ አስቸገርኩት። እንግዲህ ቆጥበህ ተጠቀም ብሎ አስፈራርቶኛል። እንግዲህ የመጀመሪያ ቀን ሲሆን ትንሽ ያው ፈታኝ ስለሚሆን ነው። እሺ አሁን ስንት ብር ነው የዚህ?
የዚህ 10 ብር።
ኦ 10 ብር። እሺ እስቲ እና በቀን 50 ብር ትቆጥባለህ።
አዎ።
አሁን ላይ ስንት ብር አለ ባንክ account ላይ?
ባንክ account ላይ 2000 ብር አለ። 2000 ብር።
በቀን 2000 ብር።
አዎ።
በዚህ ስንት አመት ነው አሁን?
2 አመት ነው።
ማለት ስራ ከጀመርክ 2 አመት።
አዎ።
በሱ ትበላለህ፣ ትጠጣለህ፣ ኑሮውን እየገፋ ነው፣ እየተማርክ ነው።
የቤት ኪራይ አለ።
የቤት ኪራይ ትከፍላለህ?
አዎ።
ስንት ብር ነው የምትከፍለው?
200 ብር።
በወር 200 ብር ትከፍላለህ?
አዎ፣ ልጆቹ ጋር።
ቤተሰቦቻችን ከልጆች ጋር ተደራጅተው በወር እስከ 200 ብር ይከፍላል ለቤት ኪራይ። ይሄ በጣም ትልቅ ነገር ነው።
ራሱን ችሏል፣ ከቤተሰብ ሸክም ወጥቷል እና እንደዚህ አይነት ወጣቶች መበረታታት አለባቸው። እንግዲህ ዛሬ የሰራሁትን ሙሉ ገንዘብ እና በዛ ላይ ደግሞ ጨምሬ ለወንድሜ እሰጠዋለሁ። እሺ፣ የእሱ 15 ነው።
10 ብር ነው።
የእሱ 10 ብር ነው።
አዎ።
መልስ አለ አጠገብህ?
የለም።
እሺ፣ መልስ መዘርዘር አለብኝ ማለት ነው።
አዎ።
እሺ ተከተሉኝ። ለማንኛውም ካሜራማኖች እስቲ መልስ አላችሁ? እስቲ ዝርዝር ያላችሁ እስቲ አለ። እዚህ ጋር አንድ ዝርዝር አግኝቻለሁ። እስቲ 50 ብር። እሺ ዝርዝር አግኝቻለሁ። ቤተሰብ እንግዲህ እንደዚህ ዝርዝር እየወሰዱ እንደዚሁ መልስ ይመልሳሉና ድንገት ዝርዝር አጥቼ ከወንድሜ አግኝቻለሁ። እሺ አመሰግናለሁ። Thank you በጣም። እሺ 50 አንተ ነው የሰጠኸው። ስንት ብር ነው ያንተ? 40፣ 30።
Thank you.
እሺ አመሰግናለሁ። እሺ 20 ብር ሰርቻለሁ ማለት ነው። ወደ ኪሴ ይገባል። ግን አላስቀረውም። ቤተሰቦች መጨረሻ ላይ የምሰጠው ይሆናል። እስቲ ሌላ የሚሰራ ካለ እሺ።
በል አመሰግናለሁ።
እችን እንካያዝልኝ። ሰላም ነው? ሁሉ ሰላም ይመስገን። እንግዲህ ዛሬ የስራን ትልቅነት ለማሳየት እሱ ነው የሚሰራው፣ ግን እኔ ያው የሚዲያ ሰው ነኝ። ሊስትሮ ለመስራት መጥቻለሁ። እስኪ ምን ይሰማዎታል?
ይህን እጅግ በጣም አደንቃለሁ። እኔ ለምሳሌ አሁን መንግስት ሰራተኛ ነኝ። ሆኖ በትርፍ ጊዜ ልጆችን አሰለጥናለሁ፣ በዚህ ሙያ ማለት ነው። በሊስትሮነት ያሉኝ ልጆችን አሰለጥናቸዋለሁ። ከዛ የመጀመሪያው በሊስትሮ ጀምሮ አሁን ሞተር ገዝቶ ሞተር ባጃጅ ሞተር ባለ ሁለት ጎማ ገዝቶ እሱንም ደግሞ እየሰራ ሽጦ ሌላ ሱቅ ከፍቷል። አሁን በዚህ መነሻው በሊስትሮ።
በዚህ ስራ በሊስትሮ Wow፣ በጣም ደስ
ምክንያቱም የመንግስት ስራ አሁን መንግስት ሰራተኛ መምህር ነኝ እኔ፣ አስተዳድረን ቤተሰብና እኔም ከዛ የሚሆነውን አጣው።
በዚህ አጋጣሚ አባቴ መምህር ነው። እኔ ደግሞ ሚዲያ ላይ ሰራለሁ፣ YouTube channel ላይ ሰራለሁ። እንደዚህ አይነት ወጣቶችን ለማበረታታት ብዬ ነው የወጣሁት ዛሬ። ሰርቼ ለሱ ደግሞ በተጨማሪ ጨምሬለት ልሰጠው እና የስራን ትልቅነት ለማሳየት ነው የመጣሁት እና በጣም እናመሰግናለን። ለመምህር ደግሞ ክብር አለኝ በጣም።
እኔም እጅግ በጣም ነው ማከብሬ፣ ደግሞ አስተማሪ የሆነ ድርጊት ነው። ምክንያቱም ሌሎች ከዚህ ተምሮ ስራን ይፈጥራሉ። አሁን የኔም በሆን አስተማሪነት ነው፣ መምህር ነኝ፣ ግን ልጆቼ ስራ እንዲለማመዱና ስራን ሳይንቁ ሰርቶ የት ደረጃ እንደሚደርሱ ተስፋ አድርጌ አስጀመርኩ የመጀመሪያ ልጄ። አሁን ልጄ በጣም በእውነት ባለሀብት ሊሆን ነው። በረንዳ ከፍቷል እኮ በሊስትሮ ጀምሮ። ገና የዘጠነኛ ማነው የ10ኛ ክፍል ተማሪ ነው ዘንድሮ።
በጣም ደስ ይላል።
ሊስትሮንም ይሰራል፣ ትምህርቱንም ይማራል። ከዛ ተደራጅቶ ቤት ቦታ አግኝቶ ከመንግስት ተቀብሎ ጥሩ ደረጃ ላይ ነው ያለው። በጣም ደስ ብሎኛል። ተከታዮቹ አሁን እሱ አሰልጥኖ ሶስት ተከታዮቹን አፍርቷል እሱ ራሱ።
በጣም ደስ ይላል።
እና አስተማሪ ያንተ በጣም የሚደነቅ ነው። እጅግ በጣም የሚደነቅ ነው።
በጣም እናመሰግናለን ቤተሰቦቻችን። ይሄ ትልቅ ትምህርት ነው። እሳቸው መምህር ናቸው፣ ልጆቻቸው ግን ያው ሊስትሮ ሰልጥነው አሁን ላይ ትልቅ ደረጃ እንደደረሱ ነው የነገሩኝ። ይሄ ትልቅ ትምህርት አለው። ለማንኛውም ዛሬ የሰራሁትን ሙሉ ገቢ ለእሱ እሰጣለሁ። በተጨማሪ ጨምሬለት አስደስቼው ነው የሚሄደው። ቤተሰቦቻችን ይሄ ትልቅ ትምህርት ነው። ሁላችሁም ስራችሁን ስሩ። ሀገራችን ሰፊ ናት። ስራ እየሰራችሁ በተለይ ደግሞ አሁን ክረምት ነው። በዚህ ሰዓት ሊስትሮ ብዙ ተጠቃሚ ስላለ እንደዚህ እያበረታታን እንቀጥል ባይ ነኝ። እጅግ በጣም አመሰግናለሁ። ስሞት ግን ማን ነው?
የኔ መምህር መኮንን ሰይፉ ወታንጎ ይባላል።
Wow፣ እግዚአብሔር ያክብርልኝ። መምህር ትልቅ መልእክት አስተላልፈዋል። እንግዲህ የመጀመሪያ ቀኔ ነው ሊስትሮ ዛሬ የመጀመሪያ ሊስትሮ።
ችግር የለም፣ ምንም ችግር የለም። እሱ መልሰውም እሱ ያስተካክላል ማለት ባያስተካክልም ይሄ እንኳን እጅግ በጣም አስተማሪ የሆነ ነገርና ነገር ነው።
Plus ደግሞ ምንድነው ቃላት ያጥርብኛል። በጣም አደንቃለሁ ለማለት ፈልጌ ነው።
እሺ፣ እጅግ በጣም እናመሰግናለን።
ይቺም ደግሞ እዚች ጋር አሁን ከገጠር ስለምመጣ በጣም ከተማ ውስጥ አሁን ይሄ የዞን ከተማ ነው። ሊስትሮ ባለሙያው ቢሆን እስከዚህ ያለውን እድፉን ያጸዳል።
ያጸዳል። እንግዲህ ዛሬ እኔ ነኝ የማጸዳው።
ችግር የለም።
ውሃው ግን እንትን እንዳይሉት።
ይሄ ችግር የለም። ሳሙና አለው አይደል? ችግር የለም። ሳሙና አለው። መቼስ የኔ የመጀመሪያው ልጄ አንተን እኮ ያክላል። ይቅርታ አድርግልኝ።
አይደለ?
አዎ፣ ይቅርታ አድርግልኝ ነው።
ልክ ነው።
ልጄ ነህ ለማለት ፈልጌ
አዎ፣ ልጅ ነኝ ለእርሶ። የኔም አባት እንደ እርሶ ነው። ዓለም ሙሉ ያየዋል ማለት ነው። አሁን የእርሶ መልእክት ትልቅ መልእክት ነው። ለዓለም የሚበቃ መልእክት ነው። እና ቤተሰቦቻችን እንግዲህ እየቀረጽን እያለ እንደዚሁ ዝናብ ዘንቧል። ክረምት መግባቱን ታውቃላችሁ። እንግዲህ አንድ ሶስት ሰው እንግዲህ ጠርጌያለሁ። በጣም ደስ ብሎኛል። አግዤዋለሁ። እንዴት ነው? አስተያየት አለ?
መልካም ነው።
ዞር በል በእናትህ።
ወንድሜ፣ በእርግጥ ትንሽ እንትን ይቅርታ ማለት በወላይተኛ አቶ ጋ ነው የሚባለው። ለማለት የፈለግኩት ልጁ አሁን ለምሳሌ ቢሰራ እቺ ቦታ እዚች ጋም ደግሞ ትንሽ ይቀራል። ትንሽ ነው የሚቀረው።
እሺ።
በወላይተኛ አቶ ጋ ይባላል።
አውቀዋለሁ። የራይስ እሺ። እንግዲህ ክረምት ሲሆን ለመምህር በተለይ ትንሽ ከባድ ነው አይደለ? ለእንቅስቃሴ ለሁሉም፣ በተለይ ገጠር ላይ ሲሆን ጭቃ ብዙ ነገር ይረብሻል።
እጅግ በጣም ጭንቅና ጭንቅ ነው። ይሄ አሁን ለምሳሌ ዞን ከተማ ነው አይደል? ይሄ መንግስተ ሰማያት ነው ለኛ፣ መንግስተ ሰማያት አለ አይደል? ይገባል አይደል አባባል? ባይሆን መንግስተ ሰማያት በእርግጥ ከዚህ እጅግ የተሻለ ነገር ነው። ነገር ግን በእኛ እንትን ማለት በእኛ አባባል ማለት አስተሳሰባችን ከኛ ጋር match ስናደርግ ማለት ነው። Match ስናደርግ መንግስተ ሰማያት ይመስላል።
እንግዲህ በጣም እናመሰግናለን መምህር። እንግዲህ
መኮንን ነኝ። ያንተ ስሙን አል ናሆም፣ ናሆም ናሆም
የኔ ናሆም ይባላል። ናሆም ማሞ ይባላል። ከናሂ ቲዩብ ነው። ከናሂ ቲዩብ ነው የመጣሁት። እንግዲህ የእርስዎን የመምህር ጫማ ስላጸዳው በጣም ደስ ብሎኛል። ያው ምንም ከእርሶ አልቀበልም፣ መምህር ስለሆኑ በቃ ምንም አልቀበልም። እግዚአብሔር ያክብርልን። ያው ሀገራችን ላይ አገልግለዋል። ፈጣሪ ያክብርልን። ልጆቻችሁን ፈጣሪ ይጠብቅልን። ነፃ ነው ማለት እኔ ከፍየዋለሁ። እሺ፣ እሺ፣ አመሰግናለሁ።
እኔም እጅግ አመሰግናለሁ። ስለ በጣም አእምሮ አንተ የአንተን ደረጃ አሁን ስትነግረኝ እጅግ ቢሰማኝም የኔ ልጅ አንተን የሚያክል ልጅ ስለወለድኩ ምንድነው የሚሰማኝ? ልጄ ነው፣ ምንም አይደለም።
ልክ ነው።
አዎ፣ ልጄ ነው፣ ምንም አይደለም። ደግሞ ልጅነቱ ማለት ልጆቼ አሁን በብዙ ነገር ነው። በቀለምም አባታቸው አንተን የሚያክል እንትን እንዳለው እንደገና ደግሞ የወለድኩ ከጉልበቴ የወለድኩት ልጆችም አንተን የሚያክሉ ስላሉ
በጣም አመሰግናለሁ። እግዚአብሔር ያክብርልን።
እጅግ በጣም ነው የማከብርህ የማመሰግንህ። እግዚአብሔር ከዚህ በተለጠ ይባርክ፣ ከዚህም አንስቶ ለዓለም ያብቃቃ ማለት ለዓለም ያነሳሳይ ማለት ነው።
አሜን።
ከዚህ እንግዲህ የሚበልጥ ነገር አሜን።
ፈጣሪ ሀገራችንን ሰላም ያርግልን። ልጆቻችሁን ፈጣሪ ያሳድግልን፣ የተሻለ ደረጃ ያድርስልን።
አሜን። አሜን።
ለመምህር ትልቅ ክብር አለኝ። እሺ፣ አመሰግናለሁ። እሺ። ቤተሰቦቻችን በጣም ደስ የሚል ቆይታ ነበረ። በሚገርም ሁኔታ ድንገት መምህር መጥተው የእሳቸውንም እንግዲህ ጫማ አጽድቼ እንግዲህ በነፃ እንግዲህ እንትን ብያለሁ። ስለ ሁሉም ፈጣሪ ይመስገን። ወንድሜን እንግዲህ የእሱን ስራ ዛሬ እየሰራው ነው ያልኩት። ስምህን እንደገና ንገረኝ። የያዕቆብን ስራ እየሰራው ነው ያልኩት። እንግዲህ አንድ ሶስት ሰው ሰርቻለሁ። የእሱን ከኔ ከፍላለሁ፣ አንድ ላይ ደግሞ ለአንተ ሰጠዋለሁ ማለት ነው። እሺ ይታያል። 200፣ 400፣ 600 ብር። እሺ አጨብጭቡ እስቲ። እንግዲህ የሚሰራን ማበረታታት አለብን። በርታ እሺ። የቅድሙም ደግሞ ብር አለ። የቅድም የሰራው የእነሱ ቅድም የሰራሁትም አለ። አንድ ላይ ስንት ይሆናል? 600፣ ይሄ 600 ነው። 610፣ 620፣ 630 ብር። በርታ ወንድሜ።
አንጂኪ ነው።
ምን ተሰማ እስቲ? ደስ ብሎሃል?
ደስ ብሎናል።
እስቲ ምን ተሰማ፣ የተሰማህን ንገር።
ደስ ብሏል። በጣም ደስ ብሏል።
በጣም ደስ ብሎሃል አይደለ? በጣም በርታ። ከዚህ በላይ ብዙ መስራት ትችላለህ። አንተም ደግሞ እንደሳቸው ልጅ ብዙ ደረጃ የምትደርስ ልጅ ነህ። በርታ፣ ጎብዝ። እሺ፣ እሺ ፋዘር አመሰግናለሁ። እሺ፣ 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 አመሰግናለሁ አንተንም። እሺ፣ በጣም እሺ። ቤተሰቦቻችን እንግዲህ እዚህ ሊስትሮ ተራ መተን አንድ ወንድማችንን አግዘናል። በተጨማሪ ደግሞ ከእሳቸው ጋርም አሪፍ ቆይታ ነበረን። ከመምህር ጋር በጣም አሪፍ ቆይታ ነበረን። አግዘን በተጨማሪ ደግሞ የቀን ውሎ ብር እንግዲህ ሰጥቼዋለሁ። የቀን እስከ 200 ይሰራል። 600 ብር አድርጌ ከሰራሁት ጋር አንድ ላይ ሰርቻለሁ። ይሄ ያበረታታቸዋል። ሁላችሁም በያላችሁበት ለሚሰሩት ጉልበት እንድትሆኑ በዚህ አጋጣሚ ለመንገር ፈልጋለሁ። ይህን ቪዲዮ ሁላችሁም share እያደረጋችሁ ለብዙዎች እንዲደርስ አድርጉ። ፈጣሪ አገራችንን ሰላም ያርግልን። በዚህ በወላይታ ሶዶ አሁንም የተለያዩ ደስ ደስ የሚሉ ፕሮግራሞች ይቀጥላሉ። በቀጣይ ቪዲዮ ተመልሰን እስከምንመጣ ቻው ቻው።